ሄሉዬ ዛሬ እንደዚህ ድምቅ ፏ ብትን ብላ መታልናለች ማለት ነው። አንድ ሸበላ ይዛ መታለች። እንግዳ ጋር ናት ዛሬ። Wow በጣም ደስ ይላል። እኛም ይሁን ወደናል ማለት ነው ሄሉዬ። እንዲሁም የፍቅርዬ ቻናል አደጋ ላይ ነው፣ ሪፖርት እየተደረገባት ነው የምትሉም አላችሁ። ትናንትና ቶፊቅም ሪፖርት እንደተደረገበትና ቻናሉ ሊዘጋ እንደሆነ ተናግሯል። እዚህ ድረስ የእኛ ክፋት ጥግ ድረስ ሆኗል። ለቤቴ አዲስ የሆናችሁ subscribe፣ like አድርጉኝ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ትርፍ ይበልልኝ። እናም ዛሬ እንግዲህ ሄሉዬ ይህንን የመሰለ ሸበላ ይዛ ልመጣለች ልታስተዋውቀን ማለት ነው። እና ሄሉዬ ደስ ብሎናል ይሁን ብለናል እና surprise አላችሁ ብላለች። በጉጉት surprise ኡን እየጠበቅን ነው ማለት ነው። ፍቅርዬ ደግሞ የበዓል ፎቶ አልለቀቀችልንም። እንደምታውቁት እሷ busy ናት፣ ቤቷን እያስተካከለች ነው፣ እቃ እየገዛች ነው ምናምንና ለዛ ነው ውዶችዬ። ግን ማታ ቪዲዮ ይለቀቅልናል ማለት ነው። የቤቷ ቪዲዮ ጠብቁ። እንዲሁም ደግሞ ትናንትና እንግዲህ ቶፊቅም ቻናል የተዘጋ እያለ ነበረ። በዚህ አጋጣሚ አንዳንድ ሰዎች ደግሞ የፍቅርንም ሪፖርት እያደረጉባት ነው የአብርሽና የሩታ አድናቂዎች ብላችኋል። የቶፊቅንም ያዘጉት እነሱ ናቸው እያላችሁ ነበረ። ነገር ግን ምን አለ መሰላችሁ በ500 ሰው በ600 ሰው የአብርሽና የሩታ አድናቂዎች ሊዘጉት በፍጹም አይችሉም። አንድ በቃ 100% የምነግራችሁ ማለት ነው። ቻናል ለማዘጋት በትንሹ ከ15,000 ሰው በላይ መገኘት አለበት። ሲቀጥል ደግሞ ደግሞ ደጋግመው ደግሞ ደጋግመው ሪፖርት ማድረግ አለባችሁ ማለት ነው። እንደው ዝም ብሎ ከመሬት ተነስቶ ሪፖርት አይደረግም ማለት ነው ውዶችዬ። እና የፍቅርዬ ቻናል ካዘጉት ደግሞ የአብርሽም ቻናል እንደሚዘጋ ይሄንን ሊያውቁ ይገባል። ምክንያቱም ቲክቶክ ላይ እኮ አሉ ቅልቦች ማለት ነው። የተጎዳ ሰው ደራሽ ናቸው። ለተጎዳ ሰው አለን ባይ የስንቱን TikToker በሚሊዮን የሚቆጠሩ ቲክታከሮችን እኮ እያዘጉ ይገኛሉ ቅልቦች። በጣም ብዙ ህዝብ ነው ያለበት ቴሌግራም ላይ ማለት ነው። እና የፍቅርን ለማዘጋት ስታስቡ የአብርሽንም አስታውሱት ለማለት እፈልጋለሁ። የቶፊቅን ደግሞ 85%ኡ የወሎ ልጆች ናቸው፣ የሀገራቸው ልጅ ነው። በዚህ ልክ ክፋትን አያስቡም። ግን ባለፈው ቲክቶክ ላይ የሆነ ልጅ በጣም ተናዶ ነበር። እኔ ሲመስለኝ በፊት ሶፊያን ያፈቅራታል ብዬ ነው ያሰብኩት ልጁ እና እሷ ወደ ቶፊቅ ስትመጣ እሱ ሌላ ህይወት ይዟል ልጁ። ነገር ግን ባለፈው ከቶፊቅ ጋር ስትጣራ በጣም እብድ ብሎ ያልሆነ ያልሆነ ነገር እየተናገረ ነበር እና ምናልባት እሱ ገንዘብ ከፍሎ ሊያዘጋበት ብሎ እንደሆነ ያሰብኩት ማለት ነው እንጂ በፍጹም ሩታና አብርሽ አድናቂዎች ሊያዘጉባቸው አይችሉም። ሰው እጥረት በጣም ብዙ መሆን አለባቸው ማለት ነው። እና ወዶች አይዟችሁ።